ሔዋን ጉድ ሆነች። ሽንት ቤት ገብታ ስልክ ስታወራ ሰራተኛዋ በራፍ ላይ ሆና አዳምጣ በሩን ከፍታ አየቻት። ቻቤ ጋ ስለ ቶማስ ስታወራ ሰማቻት። እንግዲህ ለነ ሰለሞን እና ለነ ዳጊ ለሙሉ ቤተሰቡ ስልክ እንደተሰረቀች እና ሴም እንደሌላት ወይም ደግሞ ቤተሰብ ጋር እንደማትገናኝ እንዳልደወለች ነበር የተናገረችው። የዳጊም አባት እንግዲህ እና የሰላም አባት ስልክ ገዝቶላትም ቅያሬም ልብስ ገዝቶላት መጥቶ ነበር። እሷ ግን እስከ ዛሬ ቻቤ ጋር እያወራች ስልኳ አልተሰረቀም እያወራች ነበር ምኝታ ቤት ሆና። ዛሬ ደግሞ ሽንት ቤት ገብታ ስታወራ ከቻቤ ጋር ሰራተኛይቱ በር ላይ ሆና አዳምጣ መጨረሻውን ከፍታ ስታያት እሷ ሆነች። ሔዋንና ሰራተኛዋ ተፋጠው ዝም አሉ። እንዲሁም ዳጊ ደግሞ ሔዋንን አፍቅሯታል እያለች የሰላም እናት ለሰለሞን እየነገረችው ነበር። ሰለሞንም አይ የሰው ልጅ ቤታችን አስገብተን ሌላ ነገር እንዳይመጣ ቶሎ ዲና መሄድ ያለባት ወደ ዩኒቨርሲቲዋ ጥንቃቄ አድርጌ እያላት ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ በሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ሔዋን ባለፈው ስልክም እንደተሰረቀችና እንዲሁም ደግሞ እንደማታናግር ቤተሰቦቿን ነበር የነገረች። ከዚያ በኋላ እንግዲህ እንደሚታወቀው ቻቤና ዳጊ እንግዲህ ይታወቃሉ ማለት ነው። ዳጊም እንግዲህ ከቻቤ ጋር በፊትም ስለሚታወቁ ዳጊ እንግዲህ ከቻቤ ስልኩን ሊቀበል ሄዶ ሲሄድ እህቱ ሰላም ከኋላ ደረሰችበትና አብረው ሲሄዱ ቻቤን እንግዲህ የዛ ለታ ሲሰርቃቸው ስልካቸው ወይም ደግሞ እንደዛ ሲያደርጓቸው ሲያፍኗቸው ሰላምንና ሔዋን ማለት ነው የለበሰውን ቲሸርት አስታውሳ ቲሸርቱ እያለችው ነበር። ከዚያ በኋላ እንደገና በቃ እሷ ተሳስታ ምናምን ብሎት ቻፔም ሄዴ ስልኩን ሰጥቶት ከዚያ በኋላ ዳጊ ምን እየሆንሽ ነው አንቺ ሸሚዝ ሸሚዝ የምትይው ሲላት፣ ሸሚዙ እኮ እንደዛ አይደለም፣ ሸሚዝ ሳይሆን የዛለታ ከሰረቁን መካከል አንደኛው እንዲህ ያለ ሸሚዝ የለበሰው ለማፈልጌ ነው ስትለው፣ እንደ አንቺ ታዲያ እንደዚህ ያለውን ሸሚዝ የለበሰውን ሁሉ ሌባ ነው ነው እንዴ? ቻፔር እንደዚህ ያለ ሌባ አይደለም፣ አንቺ ያውቀዋለሁ እንደዚህ ያለም ሌባ አይደለም፣ ሁለተኛ እንደዚህ እንዳትይ፣ የሸሚዝ የለበሰውን ሁሉ ታዲያ ሌባ ነው እንዴ ብሎ አረሳሳት ማለት ነው። ከዚያ በኋላ ወደ ቤታቸው ከሄዱ በኋላ እንግዲህ የሂዋን እንግዲህ ልብስም እንዲሁም ደግሞ ስልክም ገዝቶላት መጥቶ ነበር። እንግዲህ ሰለሞን የዳጊ አባት ማለት ነው። እንዲሁም ሰለሞን ከመንገድ ተመልሶ ፋይል ውስጥ ከቤት ሲመጣ ሚስቱ እንግዲህ ለምንድን ተመለስከውን ያቀብልህ ነበር እኮ ሰው አልክም ነበር እንዴ እያለችው ነበርና ለእኔ ግን ጊዜ ሰተኝ አታውቅም። ስራ ስራህን ነው። አንዳንድ ጊዜ ለምንድን ነው ረጋ ብለህ ለእኔ ጊዜ ማሰጠኝ እየተባባሉ ሲጨቃጨቁ ካንቺን እንግዲህ በዚህ ዓለም ላይ ካንቺ በላይ የምወደው ነገር የለኝም። ለአንቺ ብዙ መጽዋት ከፍሌ ነው ያገኘሁሽ፣ ታውቂያለሽ እንደምወድሽ እና ይህን ስራ እስከምሰራ ድረስ ታገሽኝ እያለ እሷን ሲላት እንግዲህ ሔዋን ተክላሷ ጎን ሆነው ነበር ይሄን ንግግር የሚናገሩትና በጣም ነው ሔዋን ልቧ የተሰበረው። የኔ እናት ለሚስት የምትሰጠውን ፍቅር ለእኔ እናት ግን ሩቡን ሰጥተሃት በሆን በብስጭትና በንዴት ህይወቱ አያልፍም ነበር፣ ቢያልፍም እንኳ በፍቅር በደስታ ይሆን ነበር ብላ በጣም ተናደደች። ልቧ ተሰብሯል ሔዋን ማለት ነው። ምክንያቱም እንግዲህ አባቷ ሰለሞን የሚባለው አሁን የገባችበት ቤት እንግዲህ እናቷን እርጉዝ እንደሆነች እንዳባረራት ነበር ያያ ለሔዋን ያስረዷት ማለት ነው። እናም ያያ እንግዲህ በጣም ተጨንቀዋል። ሔዋን ጠልታኛለች ብለው እሶ ታመዋል። ነገር ግን ሰራተኛይቱም እንግዲህ በጣም እየተቸገረች ነበር እያጋ ያለችው ሰራተኛ ማለት ነው። እንዲሁም ደግሞ ውጭ ላይ ሆነው አንገባም ብለው እዛው እንደወደቁባትና በጣም የሚረዳት እንዳጣች ነበር የተቸገረችው። እንግዲህ ያያ ብቻቸውን ናቸው፣ ከሔዋን ሌላ ማንም የላቸው ከሰራተኛ ውጭ ማለት ነው።
ቶማስ እንግዲህ የነ ሂዋን ቤት ተከራይቶ ብዙ አመት የተቀመጠና ሂዋንን ማግባት የሚፈልግ እንዲሁም የሂዋን አያት እንግዲህ ቶማስ እንዲያገባት ጠይቃትና አላንተ ብትሆን ደስ ይለኛል ወይም ደግሞ አንተ ብታገባት ደስ ይለኛል የእሷን ማድረግ አይቼ ብሞት እያለ ቶማስን የሚወዱትና የቤታቸው ተከራይ ነው ማለት ነው። እሱም እንግዲህ ስልክ አታነሳለትም። ሚስጥሯ እንግዲህ እሷ ቻቤ ብቻ ነው። ቻቤም ጋር ሲደውልለት እንግዲህ ተገናኝተን ሔዋንን የት እንዳረጋትና የት እንደሆነች ታውቃለህ ተናገር ብሎ እያፋጠጠው ነበር። ምንም አላቅም ብሎ ነው የዘጋው ማለት ነው። እኔ አገኛታለሁ ባትናገርም ግን እጅ ካለበት ወየውልህ ብሎ ማስፈራሪያ የሰጠው ነበር። ቻቤም እንግዲህ ያው ታንትን አልቆጠረውም ማለት ነው። እሱም ደግሞ ሲነግራት በጣም ነበር የተጸጸተችው። ቻምፔም ደግሞ አላመነለትም። በፊትም እንገናኝ ብሎኛል ቶማስ ብሎ ሲደውልላት ለሔዋን ሔዋን ምንም አይነት መደናገጥ እንዳይኖርብህ እንዳትነግረው ምንም ቢሆን እሱ ተሰማ ነገር ሁሉ ይበላሽብናል ነበር ያለችው። እሱም ደግሞ ሳይፈራና ሳይንቀጠቀጥ አሳምኖትን አላቅም ስለሷ ብሎታል ማለት ነው። ቶማስም እንግዲህ እኔ ብፈልግ ያገኛታል፣ ነገር ግን በኋላ ሳገኛት እጅ ካለበት እሷ ማጥፋት ላይ ወየውልህ ብሎታል ማለት ነው። እንግዲህ ሰለሞን ልብስ ለሔዋንና ስልክ ለሁለታቸው ለሰላም ለሔዋንም ገዝቶላቸው መጥቷል። ዳጊ እንግዲህ እንደ ሳያፈቅራት አይቀርም ብላ እናቱ እንግዲህ ለአባቱ እየነገረችው ነበር ማለት ነው። በምን አወቅሽ ሲላት የዛ ዕለት ሰከር ብሎ የገባ ለታ እያናገራት ነበር። ብቻ የሆነ ያስታውቅበታል ምናምን እያለችው ነበርና አይ መጠንቀቅ ያስፈልግሻል፣ የሰው ልጅ ቤታችን አስገብተን ሌላ ነገር እንዳይፈጠር ቶሎ ታክማና ታዲና ወደ ዩኒቨርሲቲ እንድትሄድ ማድረግ አለብን እያለችው ነበር እያላት ነበር ሰለሞን ማለት ነው። የዳጊነት ደግሞ ማለት በአንድ እንደሆኑ ይፈልጋሉና ጥንቃቄ አድርጊ እያላት ነበር። ከዚያም እንግዲህ ዳኒ እና አባቴ ይፈልግሻል ነይ ብሎ ሔዋንን በሩን ሳያንኳኳ ገባባት። ለምንድነው በር ሳታንኳኳ የምትገባው አለችው። ሰላም እኮ አንኳኩታ ነው የምትገባው እህቱን ማለት ነው ስትለው እኔ እና ስነ ስርዓት ተዟዙረናል የለም አላቅም ስነ ስርዓት እያላት ነበር። ስነ ስርዓት እንደሌለው ማሰብ አባቴን እየሻልታ ይፈልግሻል ሲላት እኔ እዚህ ነው መሆን ፈልገው ይከፋችኋል እንዴ ነበር ያለችው። አይ የአባት ትእዛዝ እንግዲህ አሰማት አለበት እያላት ነበር። ከዛም በኋላ ቀስ ብሎ ሲወስዳት ከዚያ ጠንካራ ሴት ትመስያለሽ አላት አባቷ ማለት ነው ሰለሞን እንግዲህ ከዚያ በኋላ እየዳነች እኮ ነው ምናምን ያለች እናቷ። ከዚያ በኋላ ልብስ ይዤልሽ መጣሁ ስልክም አውጥቼልሻለሁኝ እያላት ነበር። አመሰግናለሁኝ እንኳን ደስ ያለሽ ስትላትና እንግዲህ የዳጊ እናት አመሰግናለሁ ግን አስፈላጊ አልነበረም እያለች ግን እንደዚህ ከሆነ ግንባሯን ምንም አትፈታውም ሔዋን ማለት ነው። ምክንያቱም በውስጥ ተሰብሯልና። ከዚያ በኋላ ምግብ እንግዲህ ነገ ሐኪም ቤት ቀጠሯሽ እንሄዳለን ከባ በኋላ ምግብ እንግዲህ አቅርቢ ብላ ሰራተኛይቱ ደግሞ አጠገቧ ሆና ትሰማም ሹክሹክታ ትሰማለች ላይ የኔ ስናገር ታሰማም ትላለች። የሰራተኛይቱ ደግሞ በጣም ይገርማል። ከዚያ በኋላ ምግብ ሲበሉ እንግዲህ ብይ ቢታንያ እንግዲህ አባቷ ሰለሞን ሲያጎርሳት እያየች ነበርና ሔዋን ያው ባለፈው ላጉርስ ሲላት አልወድም ነበር ያለችው ጉርሻ። ከዚያም አሳምረሽ ብይ በደንብ ብይ እንዲሻልሽ እያላት ነበርና የምፈልጊው ነገር ካለ ይሰራሽ እያለቻት ነበር የዳግም እናት። ከዚያ በኋላ ግን ቤተሰቦች ጋር እንዲሳደቡ ያስቻለች ሲላት አይ ይሰጋሉ ብዬ ነው ነበር ያለችው ሔዋን ማለት ነው። ከዚያ በኋላ ግን አገርሽ የት ነበር ሲላት መቀሌ ማነው ሐዋሳ አለችው። እና አባትሽ ምንድን ነበር ስራው ሲላት ሞቷል አለችው ማለት ነው። አጠገብ እሱ መሆኑን ቁብ ያለው ሞቷል አለችው ማለት ነው። ከዚያም በኋላ ሶሪ በቃ አላቅም ነበር ምናምን ሲላት አይ በሞቱ አላልጸጸትም አለች ማለት ነው። ምን ነው መጥፎ ነበሩ እንዴት ደግ አልነበሩም እንደ አባትሽ ብላ የዳጊና ስት አልነበረም ብላ ወንበሩን ገፍትራ ተነሳች ማለት ነው። ከዚያም በኋላ ዳጊም እንግዲህ ተዋት፣ ቢታንያም እንግዲህ ያልሆነ ነገር እየጠየክ ልጇን ልጅቱን እኮ አስከፋት አባቴ ምን ሆነህ ነው ያልሆነ ነገር የምትጠይቃት ብላ አለችው።
በቃ ሄጅ ለባብላት እንዲ ምናምን ሲል ደግሞ ሰለሞን አባቷ ዳጊ ደግሞ ሁለተኛ መሄድ የለብም በቃ ዝም በሏት ተዋት ይበርድናታል ብለው አላት ማለት ነው። ከዚያ በኋላ እንግዲህ ያያ ያላትን ነገር እናቷን አስረግዞ እንዲያባረራትና የእናቷን አሟሟት እንግዲህ እያሰበች በጣም እየተበሳጨች ነበር ማለት ነው ሔዋን። ከዚያም ማታ እንግዲህ ሽንት ቤት ገብታ ለቻቤ ደውላ ሰለሞን ቶማስ እንዴት እንዲያገኘውና ምን እንዲያለው እየነገራት ነበርና ስታወራ ሽንት ቤት ሆና ስታወራ እንግዲህ ሰራተኛይቱ ወደ ሽንት ቤት ሄዳ ጠጋ ብላ ስታዳምጥ እሷ ናት። መጨረሻ ላይ የሆነ ኳኳ ስትሰማ ድምፅ ስትሰማ ስልኩን አቁማ ዝም አለች ማለት ነው ሔዋን። ከዛ ሰራተኛይቱ ጋር ተፋጠጡ።